أكبر. الله أكبر. الله أكبر.
ኢኽላስ አላህ ተቅዋ ያ ረበል ዓለሚን የዱንያ ነገር ፉክክርና።
ولا إله.
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ረመዳን በገጠር ምን ይመስላል የሚለውን በአልቾ ሪዮ ኢዛዝ ከተማ አልሙሃይሚን መስጂድ ውስጥ ከትመን እንግዲህ ዝግጅታችንን ጀምረናል። በአሁኑ ሰዓት ላይ የስሁር ሰዓት ደርሷል። እንግዲህ አዛን ከማለቱ በፊት ኡስታዞቻችን ከጎኔ ወይ ደግሞ ከጀርባ የምታዩት ኡስታዞቻችን ከአካባቢው ነዋሪ ከሆኑት ከሼክ ታጁ ጋር ሆኖ የስሁር ምግብን ሊመገቡ በዝግጅት ላይ ይገኛሉ። እንደምታዩት ከዚህ በፊትም እንግዲህ እንደተገለጸው አሁን የምንገኝበት ከተማ ኢዛዝ ከተማ በተለይ አልቾ ሪዮ ወረዳ ማለት ነው በብርድ በጣም ይታወቃል። ከባድ ብርድ ነው ያለው። ለዚህም ነው በርካቶች ያው ደራርቦም የምታዩቸው አየር ንብረቱ በጣም ከባድ የሆነ ነፋስ ያለበትና ብርድ ያለበት ነው። ይህንን ተቋቁመን ነው እንግዲህ ለስሁር ራሳችንን እያዘጋጀን ያለ ነው። ኢንሻአላህ ቆየት እያልን ደግሞ በየመሃሉ ከሼክ ታጁ ጋር የሚኖረን ቆይታ ይኖራል። ከዚህ በፊት በምን አይነት መልኩ ነበር ስሁርን የሚይዙት የነበረው? ከሳቸው በፊት የነበሩት አባቶቻቸውስ በምን አይነት መልኩ ነው ረመዳንን ስሁር ይዘው ምግብን ተመግቦም ይሁን በሌላ በምን አይነት መንገድ ነው ስሁርን ረመዳንን ጾምን የሚጀምሩት የሚለውን የምናየው ይሆናል። ይህንንም አብራችሁን ቆይታችሁ እንድትከታተሉ በድጋሚ እንጋብዛችኋለን።
الله والحمد لله ولا إله إلا الله. سبحان الله والحمد لله ولا إله إلا الله. سبحان الله والحمد لله ولا إله إلا الله. سبحان الله والحمد لله ولا.
ያው መሻይኾች እንዳስተማሩን ቀን ለኢባዳ ይከብዳል ይሉናል እና ቆጮ ወፈር ሳይሆን ቀጠን አድርጎ ተጋግሮ ይበላል ማለት ነው። መባያ ወተት አለ፣ ወተት ይኖራል። ወተት እና አብዛኛው ጊዜ አይቤ ወተት ነው የሚጠቀመው ለስሁር፣ እንደዛ አይነት ነገር ነው የሚጠቀመው። ትንሽ ገፍቶ ነበር ሳይዘንብና ከብቶች ትንሽ ተጎተው እንጂ ውሃ መጠጡም ነበር። እናንተ በዚህ አካባቢ የዚህ አካባቢ ህብረተሰብ በጣም ለእንግዳ አሁን እናንተን እንደው አልናጫንቅም ብሎ ፈርቶኛም ከልክለ ነው እንጂ ህብረተሰባችን በጣም ለእንግዳ በጣም ቀና ደፋ ይላል። ወተት እንደ በባልዴ እናጠራቅመው ነበር ብዬ አስባለሁ እዚህ አካባቢ። ምክንያቱም ትንሽ ላሞች ዳክመዋል። በአሁኑ ሰዓት ሳር ነበረች። አሁን ያያችሁ ትንሽ ለምለም ሳር የወጣው ሰሞኑን ትንሽ በዘነበች ዝናብ ነው ይሄን ያገኘ ነውና።
እንግድነት የምታደርጉልን መስተንግዶ ጀዛኩሙላህ ኸይር እንደ እንግድነት ይሁንና ግን እኔ እንደው ማወቅ የምፈልገው አድማጮቻችን ደግሞ ፕሮግራማችን የሚከታተሉ ታዳሚዎቻችን እንዲያውቁ የምፈልገው ነገር ይህ ማህበረሰብ በተለምዶ አብዛኛው ማህበረሰብ በፍጡሩም በሱሑር የሚጠቀመው ነገር ይሄ ነገር ደግሞ እንደዚሁ በአሁን ሰዓት አልሐምዱሊላህ ነገሮች ተሻሽለው የምናይበት ደግሞ የምናያቸው ነገሮች እንዳሉ ሆነው አሁን ያለውና ድሮ የነበሩ ነገሮችም አብረው የሚያስታውሱ ነገርና በአሁን ሰዓት ያለ የተለወጠ የተሻሻለ ነገርም ካለ ደግሞ የባሰበትና የጠፋ ነገርም ደግሞ ካለ እነዚህ ነገሮችም እስቲ አብረው ቢገልጹልኝ።
አዎ ኡስታዛችን በጣም ደስ የሚል ጥያቄ ነው የጠየቁኝና እኔም አስበው የነበረ ነገር ነበርና ቀደም ወደ ኋላ መለስ ብለን ብናይ የስሁር ጉዳይ እኔ ልጅ ሆኜ አስታውሳለሁ። መስጂድ ይሄ መስጂድ የነበረው ያው ታላቁ መሻይኽ የወለኔ ሼህ ማለት ነው ያሰሩት መስጂድ እዛ የኔ የቅድመ አያት ያሰራው መስጂድ እዛ ማዶ ነበር፣ እዚህኛው ማዶ። እና እኔ ልጅ ሆኜ እራት ከዚህ ተሸክመን እንሻገራለን፣ ስሁር ማለት ነው። ፈጥሪም ከዚህ ይዘን እንሄዳለን፣ ስሁርም ከዚህ ይዘን እዛ ማዶ እንሻገራለን። እንደዚሁ በተመሳሳይ በአካባቢ ያሉ ሰዎች በጠቅላላ ስሁር መስጂድ ነው ይዘው መጡት። በቃ ማንም ሰው 30ውን ቀን እንደም 36 ቀን ሸዋልን ጨምሮ ማለት ነው አባቶቻችን ቤት አይገቡም በፍጹም። በቃ የሚያፈጥሩት መስጂድ ነው። በቃ ማዋያቸው መስጂድ ነው። በቃ እና ትዝ ያለኝ ነገር ቢኖር እንዳሁኑ የተሻሻለበት ዘመን አልነበረምና ያው ቆጮው ነው ይዘን የምንሄደው። ቆጮ በወተትም በተገኘ ቤት ባፈራው ነገር ይዘን ፈጥሪ እና ስሁር እንደገና በጨለማ፣ ጨለማው ጨለማ አይደለም፣ ድቅድቅ ባትሪ የለም፣ ባትሪ የሚባል ነገር የለም፣ አይታሰብም በዛን ዘመን ማለት ነው። እሳት ለኩሰን በቀርከሃ እንትን እሳት በጓዝ ለኩሰን ጨርቅ እሱን ይዘን ነው የምንሻገረው፣ ጅብ የተረማመድን ማለት ነው። እና ይህንን ሀያት አሳልፌያለሁ። አሁን በኋላ ኋላ ግን የተሻለ አልሐምዱሊላህ ሁሉም ነገር ተመቻችቶ፣ ያው ባትሪም እንደልብ ተመቻችቶ ማብራት ባይገባም በአካባቢው ባለው ደረጃ የአካባቢ ህብረተሰባችን አሁንም ስሁርን በመስጂድ ነው የሚያፈጥሩት፣ ስሁርን ጭምር ፈጥሪም አሁንም ድሮ አሁን አልሐምዱሊላህ ያው ዘመናዊ ወደ እንትነት ተለውጠናል። Alarm ይሞላል። አሁን አልሐምዱሊላህ የሚቀሰቅስ አለ። እንደገና ደግሞ ያው ቅድም እንደሰማነው ተሳህሩ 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 የሚሉ ከየቦታው የሚጮሁ አሉ አሁን። እና የተለያየ በአካባቢ ደረጃ አሁን እኛም እዚህ እንደዛ እናደርጋለን። ጥሪ በ speaker እንጠራለን፣ በ speaker እንጠራለን። ያው መስጂድ ላይ እዚህ መስጂድ እንደዚህ ያሌለበት ቦታ ልጆቹ አሁን እነዚህ ወጣቶች ልጆች የምታያቸው አይተኝም። ስሁር ልክ ማታ ተነስተው 8 ሰዓት ሲሆን ተነስተው ከ8 ሰዓት የሚተኮስ ነገር አለ። ጅራፍ በሬዎች የሚታረስበት ጅራፍ አይታችሁ እንደሆነ በኋላ ላይ ነገ ጠዋት ኢንሻአላህ አሳያቸዋለሁ። በሬዎች ጋር ሄደን እሱን ጠሽ ያደረጉት ጠሽ ልክ ይተኩሳሉ። ተኩስ ብትሰሙ አካባቢው በቃ ቀውጢ ነው የሚሆነው እና ህዝቡ በዛ ይቀሰቀሳል። አንደኛ በአሁኑ ሰዓት ይሄ ነው። ከዚህ በፊት የነበረው ያው ቅድም እንዳላችሁት ዶሮ ነው። ዶሮ ገና መጀመሪያ ኮሽ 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 ማለት ስትጀምር ሰዎችን መንቀሳቀስ ይጀምራሉ። ከዛ በኋላ አንዳንዴ ትልና እንጃ የሙእሚን ባህሪ ያላት መሰለኝ እቺ ዶሮ ትንሽ ትልና ከዛ በኋላ ጩኸቷን ትለቃለች። ይጮሃል ይጮሃል። ከዛ አንድ ጮኋል፣ ሁለቴ ጮኋል፣ ሶስት ጮኋል። ተነሱ እንግዲህ ተነሱ ነው በቃ። ሶስት ጮኋል። ለስሁር ነው የምትጮኸው ነው በቃ። Alert ሱብሃንአላህ። ሴቶችን ከማገዝ አንጻር ማሻአላህ ይሄ ብዙ ጊዜ የሚታየው እናንተ ጋር ነው። አላህ ይጨምርላችሁ። እኛም እናንተን አይተን የምንማር አላህ አድርገን። የማገዝን ስራ በጠቅላላ ወይም ሐራም ወይም ደግሞ ክብርን የሚቀንስ ነገር አድርጎ ነው ወንዶች እኛ የምናየው። እኛ ፍጹም ወይም ደግሞ ማረሻችን ይዘን ከመጣን ማረሻችን ይዘን ጥለናል። ትስራው አትስራው አናቅም። ውሃ እዛ እንኳን ቢጨንቃት ውሃ በአንድ ጀሪካን ማምጣት ለኛ ከባድ ነው።
ውስጥ በሚጥሚጣ ቆጮ በሚጥሚጣ እየበላች ባል ሳሎን ላይ ተቀምጦ በቅቤ ምናምን ይበላል። እንግዳም እያለ እንደዚህ የሚባል ነገር አለ በፊት የሰማሁት።
እኔ እንግዲህ ይሄንን ልመልስ ይከብደኛል። ሊማሩ ይገባል እንዲህ ካደረጉ። እኔ ግን አባቴ ሲሰሩ ያየሁት አባቴ ከእናቴ ጋር ሲበሉ ነው ያየሁት እኔ እና እኔ ከአባቴ ያየሁት ይሄን ነው። እኔም አልሐምዱሊላህ እኔም ያንን ፈለግ ተከትዬ ነው ያለው ትሰራለሁ። ይሄንን ስራ ማግዛለሁ። እኔ ሌሎችም እንደኔ እንዲያግዙ ነው። አዎ ማህበረሰቡ እኔ ይሄ የሚያጠቃልል ነው። እኔ ማህበረሰቡ በቃ በሴቶች ላይ ቀንበር በእነሱ ላይ ጥሏል። በቃ ጥሎባቸዋል። በቃ የማይሰግዱት እንደዚህ ነው። ወደ ኢባዳ እንዲሄዱ የከለከላቸው ይሄ ነው። ስራ ጫና ይበዛባቸዋል። እኛ ልንስተካከል ይገባል ብዬ አስባለሁ።
መልካም እንግዲህ ውድ ተመልካቾቻችን ላይ በመከታተል ላይ የምትገኙት እንግዲህ ረመዳን በገጠር ምን ይመስላል የሚለውን ዝግጅታችን ነው። በዚህም ላይ እንግዲህ ዛሬ ላይ የሱሁር አመጋገብ ስነ ስርዓት ከዚህ ቀደም ምን ይመስል ነበር፣ ረመዳንም በምን አይነት መልኩ ነው የአካባቢው ማህበረሰብ የሚጾመው፣ ቀደምት አባቶቻችንስ በምን አይነት መልኩ ነው እዚህ አካባቢ ላይ የነበሩት ያሳለፉት የሚለውን እንግዲህ ከሸህ ታጁ በርካታ ገለጻዎች ሲደረግልን ነበር። ብዙ ጥያቄዎች ተነስተው ብዙ ማብራራት እንደሚችሉም እያየን ያለ ነው። ነገር ግን ያው የሱቢ ሰላት የፈጅር ሰላትም እየደረሰን ያለው አዛን ከማለቱ በፊትም እንግዲህ ውሃም እየተጠጣን ያለው ኢንሻአላህ ማጠቃለያ ግን የምናደርገው ፈዳኢለ ሱሑር የሱሑርን ፈድሉን ጥቅሙን ኡስታዝ ማህሙድ አሚራችን መሐከላችን ላይ ይገኛሉ። አጠር ያለች ገለጻ አድርጎልን በዚሁ የምንዘጋ ይሆናል።
بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده። ያው ሰዓታችን በጣም ጠባብ ነው። ቀጥታ ወደ ቶፒኩ ስገባ ስሑር በኢስላም ከፍተኛ የሆነ ቦታ ተሰጥቶታል። ረሱል ሰለላሁ ዐለይሂ ወሰለም فإن في السحور بركة ተሰሐሩ فإن في السحور بركة። ስሑር ማለት ከሌሊቱ መጨረሻ ፈጅር ጎህ ከመቅደዱ በፊት የምንመገበው ምግብ ስሑር ይባላል በአረብኛ። ይሄ ምግብ እንግዲህ የብዛቱ ሳይሆን ወሳኙ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት በረካ አለው ብለዋል። በአንዳንድ ሐዲሶች እንደዚሁም በቴምር ቢሆን እንደዚሁ ይመረጣል ተብሏል። እና መብዛቱ ሳይሆን ትልቁ ቁም ነገር መውሰዱ ራሱን የቻለ አላህ Subhanahu Wa Ta'ala ያደረገበት በረካ አለና ሰዎች ስሁርን እንደ ቀላል ማየት የለባቸውም። በተለይ በከተማ አካባቢ ሌሊቱን በዒባዳ ብዙዎቻችን እናሳልፋለን። ተራዊህ እንሰግዳለን፣ ቁርአን እንቀራለን፣ ዚክር አርፍደን እንተኛለን። ከተኛን በኋላ ለስሑር ስንቀሰቀስ አይ አልበላም ስሁር እንላለን። እንቅልፉን የምንመርጥበት ጊዜ አለ። ያን ከማድረግ ያገኘነውን ነገር ቀመስ ማድረግ፣ ያን ተነስተን የግድ መብላት አለብን ማለት አይደለም። ውሃም ከጠጣን ስሑር እንዳደረግን ነው። ግን በቀኑ ውሏችን ጠንካራ እንድንሆን ቴምር፣ ወተት የመሳሰሉ ቀለል ያሉ ነገሮች ግን ጉልበት የሚሰጡ ነገሮች ብንጠቀም ጥሩ ነው። ምክንያቱም ኢስላም ትክክለኛ ሙስሊም ማለት እዚህ ዓለም ላይ ሲኖር ሚዛናዊ ሆኖ የሚኖር ሰው ነው። ሚዛናዊነት ማለት ምን ማለት ነው? ለጤንነቱ፣ ለአእምሮ፣ ለመንፈሱ፣ ለአካሉ፣ ለሁሉም ቦታ የሚሰጥ ማለት ነው። 15 በኋላ መዳከም እንጀምራለን። ተራዊ ሰላት አጠናቀን አንወጣም። መጀመሪያ 10 ረክዓ ሰግደን መውጣት እንጀምራለን። በኋላ 8 እያልን ደግሞ 4 መጨረሻ ላይ እንተዋለን። ወሳኙ ሰዓት አሽረል አዋኺር የመጨረሻዎቹ 10ቱ ቀናት ለይለተል ቀድር ባለበት መስጊዱ ባዶ ይሆናል። አንዳንድ መስጊዶች ግማሽ ከዛም የሚያንሱበት ጊዜ አለ። ያ ምንድነው? አንዱ ችግራችን ረመዳን መጀመሪያ ላይ ሚዛናዊ የሆነ የኢባዳ አሰራር የአመጋገብ ስርዓት ስለሌለን ነውና ከዛ አንዱ ምንድነው ስሁርን መተው ነው። እና ከረመዳን በፊት ባለን energy ጉልበት የረመዳን መጀመሪያ ቀናቶችን በሞራል ልንሰራ እንችላለን። በኋላ ግን አቅም እያነሰን ይመጣል። ስለዚህ አካላችንም አቅም ሊያንሰው አይገባም። እንደዚሁም መንፈሳችን ኢባዳውም ቢሆን በከፍተኛ ሞራልና ኃይል ተነሳስተን በስሜት መነዳት የለብንም። ረጋ ብለን በአቅማችን ቁርአን መቅራት፣ በአቅማችን ሰላት መስገድ፣ እየሞቅን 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 አሽረል አዋኺር ሲገባ በበለጠ በጣም መሞቅ ነው እንጂ ያለብን በመጀመሪያው ላይ እንደ 100 ሜትር ሩጫ ብርር ብለን ከዛ በኋላ ቀጥ ብለን በ10 ቀን ውስጥ የምንሮጠው 30 ቀን ነው። ስለዚህ የኔ አቅም 30 ቀን ለመጾም በምን መልኩ ነው መሄድ ያለ እያለ እያንዳንዱን ነገር ሚዛናዊ ማድረግ አለበት። በዚሁ አጋጣሚ አሁንም ስሁር በጣም አንገብጋቢ ነው። እንደውም ከአይሁዶች ከምንለይባቸው ምክንያቶች አንድ ነው። እነሱ ስሁር አይበሉም፣ እናንተ ስሁር ብሉ ብለዋልና እንደ ቀላል ሱና እንየው። ሱና ነው፣ ባንበላ ወንጀል የለብንም። ነገር ግን ሙአከድ ነው፣ ጠንካራ የሆነ ሱና ነው። ይሄን ሐይ እናድርግ። አላህ Subhanahu Wa Ta'ala የተባረከ ቀን ያድርግልን እላለሁ። ጾማችንንም ሰላታችንም ቁርአናችንንም አላህ Subhanahu Wa Ta'ala ይቀበለን። ጀዛኩሙላሁ ኸይር።
من خردل فتكن فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير. يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور. ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور. وقصد من صوتك إن أنكر الأصوات لصوت الحمير. الله أكبر. سمع الله لمن حمده.
ተመልካቾቻችን፣ የተከታተላችሁ የነበራችሁት ረመዳን በአገር ቤት የተሰኘው ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ ሲያደርስ የነበረውን መሰናዶ ነበር። ፕሮግራማችን በዚህ አላበቃም። በቀጣይ ክፍሎች ደግሞ እንገናኛለን። ይህንን ፕሮግራም ለእናንተ ደግሞ ስፖንሰር ያደረጉ ድርጅቶችን እናስታውቆ። ከስፖንሰሮቻችን መካከል አርማይ ውሃ ይገኛል። አርማይ ውሃ ለጤና ጠቀሜታ የሚሰጡ ማዕድናትን በውስጡ ያዘለ በመሆኑ ይመረጣል። ሌላኛው ደግሞ ሰኪና ልዩ የጥርስ ሕክምና ክሊኒክ ነው። ሰኪና ልዩ የጥርስ ሕክምና ክሊኒክ የጥርስ ህመም መጥፎ ነው እና አይግጠሞት፣ ከገጠሞት ግን ወደ እኔ መሮጦ ወይም ወደ እኔ መምጣቶ ለእርሶ ጥሩ መፍትሄ ነው ይሎታል። ከስፖንሰሮቻችን መካከል ፈጅር መንዲም ይገኛል። ፈጅር መንዲ፣ ፈጅር አልቤክ አረቢያን መንዲ በፍጡር ሰዓት የሚፈልጉትና በፍጡር ሰዓት የሚመርጡት ነው እና ጎራ ይበሉ ይሎታል። ሸፋወል መናን የባህልና የመንፈሳዊ ሕክምና እንዲሁም ሌላኛው ስፖንሰራችን ነው። አዲስ አበባ ላይ አለኝ። እንዲሁ ደግሞ ወደ ድሬዳዋ ሄጄ ቅርንጫፌን አስፍቻለሁ። በዚሁም እቀጥላለሁ። ረመዳን ከሪም ይሎታል። ወደ ጀሞ ደግሞ ጎራ ካሉ ሀውዲ ሞል ይገኛል። ሀውዲ ሞል ላይ ካሉ ደግሞ የማያገኙት ነገር የለም እና ጎራ ይበሉ ይሎታል። ሌላኛው ስፖንሰራችን ነው። በፈርኮት ባልትና ሌላኛው ስፖንሰራችን ነው። አገር ውስጥ የቤት እመቤቶችን አስደምሞ፣ ሼፎችን አስደምሞ ከሀገር ውጪ ወጥቶ ተወዳዳሪነቱን ቀጥሏል። ስፖንሰራችንም ነው። በዳቦ ስራ ላይ መሰማራት ይሻሉ? ታዲያ ከውጪ የምናስመጣቸውን ማሽነሪዎች ተረከቡን ይሎታል። የዚህ ዝግጅትም ስፖንሰር ነው። አፍሪካ ኃላፊነቱ የተወሰነ የግል ማህበር ለዚህ ረመዳን ወር እንኳን በሰላም አደረሳችሁ እያለ በአፍሪካ ኃላፊነቱ የተወሰነ የግል ማህበር ምርቶች ጣዕምን እያገኙ እርካታንም እንዲሸምቱ ይጋብዞታል። ዶክተር ሚስባ ስፔሻላይዝድ የጥርስ ሕክምና ክሊኒክ ከስፖንሰሮቻችን መካከል ይገኛል። በሙያው ላይ ረጅም ጊዜ ልምድ ባላቸው ዶክተሮች ነው ሕክምናውን የሚሰጡ። ሄዳችሁ እንድትታከሙም እንጋብዛችኋለን። ሱመያ የዱቄት ፋብሪካ ሌላኛው ስፖንሰራችን ነው። Cookies፣ ዳቦ እንዲሁም ደግሞ ብስኩቶችን ለረመዳን ካሻችሁ ሱመያ ዱቄት ፋብሪካ ምርጫችሁ ይሆን ይሎታል። ከስፖንሰሮቻችን መካከል በተመጣጣኝ ዋጋ እንዲሁም በአይነቱ የፈለጋችሁትን የምታገኙበት አብዲ ከማል አረቢያን መጅሊስና ምንጣፍ ይገኛል። ተመልካቾቻችን፣ ስፖንሰሮቻችን እነኚህ ነበሩ። እጅግ አድርገን በአላህ ስም እናመሰግናለን። እንዲህ በአማረ መልኩ እዚሁ ስፍራ ላይ ሆኜ ደግሞ ወደ እናንተ ይህንን ፕሮግራም ያስተዋወቅኩኝ እንድቆይ ኤሚሊ ስታይሎች ተባብረውናል። ለዚህም አላህ ጀዛቸውን ይክፈላቸው እንላለን። በሚቀጥለው ረመዳንን በአገር ቤት በተሰኘው ፕሮግራማችን ተመልሰን ደግሞ እስከምንገናኝ መልካም ቆይታ እንዲሆንላችሁ የተመኘው ፕሮግራሙን ያስተዋወቅኩኝ ከእናንተ ጋር የቆየሁት ፉአድ ሙሂዲን ነበርኩኝ። ጅብሪል ሐሰን እንዲሁም ደግሞ አብዱልከሪም አብዱረዛቅ ካሜራ ላይ በመሆን ነበር የቆዩት። ቀጣይ ረመዳን በሀገር ቤት ፕሮግራማችን እስከሚመጣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ለታላቁ ረመዳን ጾም እንኳን አደረሳችሁ። በፈጅር ወንዲ አረቢያን ሬስቶራንት በደንብ እንጠብቃችኋለን። በጥሩ ሁኔታ እናስተናግዳችኋለን። ሙሉ ዝግጅት አዘጋጅተን እናንተን እየጠበቅን ነው።